ሻሎም። አጠገባችሁ ያለውን ሰው እንዴት ነህ፣ ደህና ነህ ወይ በሉልኝ። ድምጼ ይሰማል? ከኋላ ያላችሁት ይሰማችኋል? Okay። ስለዚህ አንድ ሰው ፈልጉና እንደገና እንዴት ነህ፣ ደህና ነህ ወይ በሉት፣ ሰላም ያላላችሁትን። ሃሌሉያ። እግዚአብሔር ይባረክ። You know, God is so good። በየትኛውም ነገር ላይ የእግዚአብሔር ሕልውና አዲስን ነገር መፍጠር ይችላል። የእኛ ትልቅነት ያለው ብቃታችን ላይ ሳይሆን የእርሱ ሕልውና ላይ ነው። Dependency ያችን፣ ችሎታችን፣ ፍሬያማነታችን መገኘቱ ብቻ ነው። እና ደግሞ በጣም ትልቅ እግዚአብሔር፣ በጣም ትልቅ እግዚአብሔር ነው። እና ሁል ጊዜ መንፈስ ቅዱስን ሰዎች ያወቁበት መንገድ በጣም ትንሽ ሆኖ ሳየው አዝናለሁ። ማለት ሲመጣ አንቀጥቅጦን ብቻ ከጣለን አዝናለሁ። You know፣ ለመጀመሪያ ጊዜ መንፈስ ቅዱስ በሰው ልጆች ታሪክ ውስጥ ከዓለም ፍጥረት የመጀመሪያ ሲጠቀስ የተጠቀሰው በ judgment የተበላሸን ፕላኔት እንደ ዶሮ እንቁላል እንደሚታቀፍ ታቅፎ life ን ከውስጥ ሊያወጣ፣ incubate ሊያደርግ ሙቀት እየሰጠ ነው። ማለት the Holy Spirit is far way far greater than our conception። እና በጣም ትልቋን ፕላኔት የዛሬን መልክ የሰጣት፣ self sustain እንድታደርግ ያደረጋት፣ ታቅፏት፣ ዶሮ ሲታቀፍ ታውቆ የለ? እና መንፈስ ቅዱስ እንዲህ ነው፣ አይገርምም? እና ፕሮግራሙ ራሱ ትልቅ ነው። ወደ አንድ ሰው ህይወት ከመጣ ወደዛ ሰው ህይወት የሚመጣው ጴንጤ ሊያደርገው አይደለም፣ global perception ኑን ሊሰራው ነው። ስለዚህ እኛ ጋር ያለ መንፈስ ቅዱስ የሆነ ሃይማኖት የሚያሰራ ጴንጤ የሚያደርግ ሳይሆን globally እንድናስብ፣ የእግዚአብሔር አጀንዳ ጋር እንድንጋጠም፣ ለዛ ደግሞ የሚበቃ ማንነት ውስጣችን ሊከት። ክብር ለኢየሱስ ይሁን። ስለዚህ አጠገባችሁ ያለው ህልውናው በሉት ከሰፈር ያልፋል፣ ከመንደር ያልፋል፣ even ከጆበርግ ያልፋል፣ ከ South Africa ያልፋል፣ ከአፍሪካም ያልፋል። The whole globe በእግዚአብሔር ህልውና ውስጥ ፕሮግራም ተይዞለታል። እና ደግሞ ደስ ይበላችሁ፣ የዚህ ፕሮግራም ተካፋይ ልንሆን ከማንነታችን በላይ favor አድርጎልናል። እጆች ወደ ላይ ይነሱና we love you በሉት። ኢየሱስ ጌታ ነው። በመገኘት ውስጥ እንቀመጥ። የሆነ ነገር ይፈጠራል። ይፈጠራል ስንል ፍጥረታዊ ዓይን የሚመለከተውን ነገር ይሆናል ሳይሆን በመንፈስ ዓለም እግዚአብሔር shift ማድረግ የሚፈልገውን ነገር shift ያደርጋል። ያለ ምክንያት መጋጠም አይሆንም። በመጀመሪያ እግዚአብሔር ይመስገን ይሄንን ጊዜ ማግኘት ስለቻልኩኝ፣ ክብር ለእግዚአብሔር ይሁን። ስለዚህ ሁለተኛ ነገሥት ላይ ምዕራፍ 16 ላይ አውጡልኝና ብዙዎቻችሁ እንደ ታሪክ መጽሐፍ አንብባችሁት የነበረውን ነገር ዛሬ መልእክት እንዲሆነን እንድናየው እፈልጋለሁ። ምዕራፍ 16 ገጽ 200፣ ይቅርታ፣ 313 ነው። መጽሐፍ ቅዱስ ለምትጠቀሙ፣ በስልካችሁ ለምትጠቀሙ እጃችሁ የነካው ላይ ነው። እሺ፣ ደርሰናል አይደል? Okay። ቁጥር 1 ላይ እንደዚህ ይላል። በሮሜልዩ ልጅ በፋቁሔ በ17ኛው ዓመት የይሁዳ ንጉሥ የኢዮአታም ልጅ አካዝ ነገሰ ይላል። አካዝ መንገስ በጀመረ ጊዜ የ20 ዓመት ጎልማሳ ነበር። ማለት አገልግሎት ሲጀምር ወይም office ኡን ሲወስድ የ20 ዓመት ጎረምሳ ነበር። በ20 ዓመቱ ላይ ነው ነገሩን የጀመረው። እና ምናልባት አሁን ስለ ንግስና ሊሆን ይችላል የምናወራው። እንዲህ ብላችሁ አስቡ። የአካዝ ፓስተር ሲሆን የ20 ዓመት ነበር ብላችሁ ውሰዱት። ወይም ጥሪውን ተቀብሎ ሲገባ 20 ዓመቱ ነበር። እና ከነገሰ በኋላ በኢየሩሳሌም ወደ 16 ዓመት ነገሰ ይላል። በእግዚአብሔር ፊት እንደ አባቱ ዳዊት ቅን ነገር አላደረገም ተብሎ ይነገርና ከዛ በኋላ ነገር ግን በእስራኤል ነገስታት መንገድ ሄደ። ደግሞም እግዚአብሔር ከእስራኤል ልጆች ፊት እንዳሳደዳቸው እንደ አሕዛብ ርኩሰት ልጁን በእሳት አሳለፈው ብሎ ይናገርና ከስህተቶቹ መካከል ከዛ መጨረሻ ላይ አንድ የሆነ ነገር ይሆናል። ቁጥር 5 ላይ የዚያን ጊዜም የሶርያ ንጉሥ ረአሶንና የእስራኤል ንጉሥ የሮሜልዩ ልጅ ፋቁሔ ሊዋጉ ወደ ኢየሩሳሌም መጡ። አካዝንም ከበቡት።
ሊያሸንፉት ግን አልቻሉም ይላል። በዚያም ዘመን የሶሪያ ንጉሥ ረአሶንን ኤላትን ወደ ሶሪያ መለሰ፣ አይሁድንም ከኤላት አሳደደ፣ ኤዶማውያንንም ወደ ኤላት መጥተው እስከ ዛሬ ድረስ በእርሷ ተቀምጠዋል ይልና ክስተቱን እንደዚህ ይዘጋዋል። ከዛ ቁጥር 7 ላይ አካዝ የተናገረውን ንግግር በደንብ ተከተሉልኝ። እንዲህ ይላል። አካዝም እኔ ባሪያህና ልጅህ ነኝ፣ መጥተህ ከተነሱብን ከሶሪያ ንጉሥና ከእስራኤል ንጉሥ እጅ አድነኝ ብሎ ወደ አሶር ንጉሥ ወደ ቴልጌል ቴልፌሶር፣ ረጅም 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 ስም ነው። እኔ የድሮ ጴንጤ ስለሆንኩ ነው የምችለው። እና እስቲ አንብቡት፣ ምንድን ነው የሚለው? እሺ፣ ስለዚህ ወደዚህ ንጉሥ መልእክት ላከ ይላል። ምን ብሎ ነው የላከው መልእክት? ከከበቡትና ከነበሩበት ሰራዊቶች የተነሳ እኔ ምንህ ነኝ አለው? ልጅህ ነኝ። በጣም አስቡ። በጣም ፈጽሞ የማይገናኙ፣ ይቅርታ፣ ፈጽሞ የማይገናኙ ሰዎች ናቸው። ማለት የአይሁድ ንጉሥ የዳዊት ዘር ነው። የአሦርን ንጉሥ ቴልጌል ቴልፌሶርን እኔ ልጅህ ነኝ እና ከደረሱብኝ፣ ከመጡብኝ፣ ከከበቡኝ ሰዎች አድነኝ ብሎ መልእክት ላከለት ይላል። ከዛ መጨረሻ አካዝም በእግዚአብሔር ቤትና በንጉሥ ቤተ መዛግብት የተገኘውን ብርና ወርቅ ወሰደ፣ ወደ አሦር ንጉሥ ገጸ በረከት አድርጎ ላከው ይላል። ከዛ መምጣት ቢከብድህ በኢኮኖሚ ልርዳህ ብሎ፣ ልደግፍ ብሎ ላከለት። ይሄንን ሁሉ ካደረገ በኋላ የአሦር ንጉሥ ሰማው። የአሦርም ንጉሥ በደማስቆ ላይ ወጣባት፣ ወሰዳትም፣ ሕዝቧንም ወደ ቂር አፈለሳቸው፣ ረአሶንንም ገደለ ይላል። ከዛ የአሦር ንጉሥ ወዲያው እረዳሃለሁ ብሎ ወጣና ይሄንን አካዝን ባስጨነቁት ላይ ወጥቶ አሸነፈለት። ከዛ መጨረሻ ላይ ካሸነፈለት በኋላ መጽሐፉ፣ ንግግሬ እዚህ ነው የሚጀምረው። እንዲህ ይላል። ንጉሱም አካዝ ይላል የአሦርን ንጉሥ ቴልጌል ቴልፌሶርን ሊገናኘው ወደ ደማስቆ ሄደ ይላል። ማለት favor አድርገህልኛልና thank you ሊለው ነው የሄደው። እና thank you ሊለው ሄደና ከዛ ሊያመሰግነው ሄደና በሄደበት ክስተት ውስጥ፣ በሄደበት ጉዞ ላይ አንድ የሆነ ነገር ሆነ ይላል መጽሐፍ ቅዱስ። እንዲህ ይላል፣ በደማስቆም የነበረውን ምን አየ ይላል? መሰዊያ አየ። አስምሩልኝ። በደማስቆ የነበረው ምን አየ? መሰዊያ አየ። በደንብ አስምሩልኝ። አንዳንድ ጊዜ ከፊቴ ነብይ የለውም እንጂ ነብይ ነኝ። በደንብ አስምሩልኝ። ሄዶ ምን አየ ነው የሚለው? መሰዊያ። ከስሩ አስምሩበት። ሰርዙት አላልኩም። ምን በሉበት? አስምሩበት። የት ነው ያየው መሰዊያውን? ደማስቆ ሲሄድ፣ ደማስቆ ላይ thank you ሊለው ነው የሄደው ንጉሱን ስላደረገለት favor እና ምን አየ ይላል? መሰዊያ አየ ይላል። ከዛ በኋላ ምን እንዳደረገ ስሙ፣ ስሙ በደንብ። ንጉሱም አካዝ የመሰዊያውን ምሳሌና የአሰራሩን መልክ ወደ ካህኑ ወደ ኦርያ ላከው ይላል። ከኔ ጋር ናችሁ? ደማስቆ መንገድ፣ ደማስቆ ሄዶ ምን አየ? መሰዊያ አየና ከዛ blueprint ኡን copy ያደረገና ፎቶ አነሳውና በ cellphone ከዛ በኋላ text አደረገ በዋትሳፕ፣ ይሁዳ ኢየሩሳሌም ወዳለው ምን ሊቀ ካህን ላከለትና ቤት ያለው ዲዛይን አይሰራም፣ ይህንን አድርገው አለው ይላል። ከኔ ጋር ናችሁ? ደማስቆ ያለው ምኑ መሰዊያውን አየና ከዛ በኋላ ወደ ቤት ላከው እና text አደረገለትና ለካህኑ እንዲህ አለው፣ የላኩልህን blueprint ምሳሌውን አይተህ መሰዊያ ሰርተህ ምን በለኝ፣ ጠብቀኝ አለው። ካህኑም ኦሪያ መሰዊያ ሰራ። ቁጥር 11፣ ንጉሱ አካዝ ከደማስቆ ልኮ እንዳዘዘው ሁሉ እንዲሁ ካህኑ ኦርያ ንጉሱ አካዝ ከደማስቆ እስኪመጣ ድረስ ሰራው ይላል። ታሪኩ ገባችሁ? Background ነው። ምን ሆነ? ንጉሱ ወዴት ሄደ? ደማስቆ ሄደ። ደማስቆ ሲሄድ ምን አገኘ? መሰዊያ አየ። በጣም impress አደረገው እና መሰዊያው impress ሲያደርገው ምን አደረገው? ፎቶ አነሳው። ፎቶ አነሳና text አደረገው። ወዴት? ወደ ካህኑ፣ ወደ ይሁዳ ቤት፣ ወደ ኢየሩሳሌም፣ ወደ original የእግዚአብሔር መቅደስ ላከና በምልክልህ አይነት ምን ስራ አለው? መሰዊያ ስራ አለው። ከዛ ካህኑም ንጉሱ ስላዘዘው ምን አደረገ ይላል? ሰርቶ ጠበቀው ይላል። ከኔ ጋር ናችሁ? ንጉሱም ከደማስቆ በመጣ ጊዜ መሰዊያውን አየ አይደለም ይላል። ከዛስ ምን ይላል? ንጉሱም ወደ መሰዊያው ቀርቦ በእርሱ ላይ ወጣ። ወደ የትኛው መሰዊያ? ወደ አዲሱ መሰዊያ። ከዛ ወደ ታየው። ከዛ በኋላ እስቲ አንብቡት። በመሰዊያውም ላይ የሚቃጠለውን መስዋዕትና የእህሉን ቁርባን አሳረገ፣ የመጠጡን ቁርባን አፈሰሰ፣ የደህንነቱን መስዋዕት ደም ረጨ። Imagine ምን ምን እንዳደረገ። የእህሉን ቁርባን አደረገ፣ የማለዳውን መሰዊያ አደረገ፣ መስዋዕት አደረገ። ከዛ በኋላ የማታውን መስዋዕት አደረገና even ምን አደረገ ይላል። አይታችኋል። የምኑን ደም እንደረጨ? የደህንነቱን የመስዋዕት ደም ምን አለው ይላል፣ ረጨው። ምን ማለት መሰለ? መሰዊያው የደማስቆ፣ ደሙ የይሁዳ። አብራችሁ ናችሁ። መሰዊያውም ደሙም ካልታረቁ አይሰራም በሉልኝ እስቲ አንድ ሰው። በጣም ከባድ ነገር ነው የምናገረው፣ በደንብ ስሙ። ዛሬ መሰዊያው ከየት ነው የመጣው? ከደማስቆ። እዩት። ደሙስ ከእግዚአብሔር ቤት። የኃጢአት ስርየት የሚያመጣው ደም፣ የደህንነት መስዋዕት የሚያደርገው ደም፣ እንደገናም ደግሞ ቁርባኑ እግዚአብሔር በሙሴ በኩል የሰጣቸው ከእግዚአብሔር ጋር fellowship የሚያደርጉበት ነገር ሁሉ አለ። ግን ምኑ ነው የተቀየረው? አቤት፣ you see፣ መሰዊያውን መቀየር አይቻልም። መሰዊያውን መቀየር አይቻልም። መሰዊያውን ነው ያስቀየረው። መሰዊያውን አስቀየረውና ከዛ በኋላ ምን እንዳደረገ ታውቃላችሁ? መጽሐፍ ቅዱስ ሲናገር እንዲህ ይላል። ቁጥር 14ን አንብቡት። በእግዚአብሔርም ፊት የነበረውን የናስ መሰዊያ ከቦታው ምን ብሎ አንስቶ ከዛስ በአዲሱ መሰዊያ ምን አለው? ይሄ ቤት ዛሬ ከኔ ጋር እንዲያወራ እፈልጋለሁ። በንግግር ነው ነገር የሚገባው። የመጀመሪያውን የመሰዊያ ምን እንደሚለው ታውቃላችሁ? መጽሐፉ በማ ፊት የነበረ? በእግዚአብሔር ፊት የነበረ ምን መሰዊያ ነበረ። መሰዊያውን ምን ብሎ አንስቶ ምን አደረገ ይላል። በአዲሱ መሰዊያ ምን አለው? እስቲ አጠገባችሁ ያለውን ሰው የድሮ original ኡ መሰዊያ እንመልሰዋለን በሉት። ለዚች ቤተ ክርስቲያን መልእክት አለኝ። Original መሰዊያው፣ original የትልቅነታችሁ መንገድ፣ original የነበረው እግዚአብሔርን ያወርድ የነበረው blueprint፣ original የነበረው message፣ original የነበረው ድሮ ያቀጣጥላችሁ የነበረው message መቀየር አይችልም። Restore መደረግ አለበት። You see፣ ከዛ የመጣው መሰዊያ glamorous ነው። It's big። በእግዚአብሔር ፊት የነበረው መሰዊያ ደግሞ ስታዩት እዚህ ግባ አይባልም። በጣም የተለመደ ነው፣ የቆየ ነው። እንደውም ሲሰራ ስሪቱን ያውቁታል። ስሪቱ ከግራር እንጨት ነው። ስሪቱ የሆነ በግራር እንጨት ተሰርቶ መጽሐፍ ቅዱስ ሲናገር ዘጸአት መጽሐፍ ምዕራፍ 25 እና 26 ላይ ይነግራችኋል። ናስ የተለበጠ ነው እና ግን በጣም very important የኃጢአታቸው ስርየት የሚደረገው እዛ ላይ ነው። ስለ ኃጢአታቸው የሚፈሰው ደም የቱ ላይ ነው? እዛ ላይ ነው። እና ይሄ መሰዊያ እግዚአብሔር ራሱ እንደዚህ አለ፣ ይሄ መሰዊያ አንድ ነው አለ። ከዚህ መሰዊያ ውጭ duplicate የሚያደርግ የተረገመ ይሁን ብሏል። Let alone የሚቀይረው። Imagine፣ የሚቀይረውና ከስፍራው አንስቶ በሌላ የሚተካ እኮ አይደለም። ምን የሚያደርግ? Duplicate የሚያደርግ እንኳን ምን ይሁን፣ የሚያባዛ እንኳን ምን ይበል ብሏል? የተረገመ ይሁን ብሏል። Forget about changing it። Duplication ራሱ እርግማን ያመጣል። እና እንዴት ከባድ ንግግር እንደተናገረ፣ ተጠንቀቁ አለ። እንደውም ፊቴ ትጠቁርበታለች፣ ይህን በሚያደርገው ሰው ላይ ፊቴ ይከብዳል ብሏል እግዚአብሔር። መሰዊያውን duplicate እንዳታደርጉ ብሏል። ይሄ ንጉሥ ግን በጣም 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 የሚያስደነግጥ ነገር አደረገ። ሄዶ ያየው ነገር ወሰወሰው፣ ያየው ነገር አሸነፈው። ያየው ነገር ለካ ከኛም የሚበልጥ ምን አለ? መሰዊያ አለ። How grand it looks። ስለዚህ he thought that to bring such kind of altar would benefit Israel። ስለዚህ አሰበና ከኛ ጋር ሲነጻጸር አይሆንም አለና እንግዳውን መሰዊያ አመጣው። Originally ያልተሰጣቸውን፣ እግዚአብሔር ኪዳኑን ያላደረገበትን መሰዊያ አመጣው እና ይገጠም አለና መጽሐፍ ሲናገር በእግዚአብሔር ፊት የነበረውን መሰዊያ ምን አለው ያለ ሪሙቭ አደረገውና ከዛ በኋላ ይሄኛውን አመጣና አስገጠመው። ሲያዩት it looks great።
Whereas the covenant is not there. ሲያዩት በጣም የሚገርም የተዋጣለት structure ነው፣ የተዋጣለት አሰራር ነው፣ የተዋጣለት ቅርጽ ነው፣ የተዋጣለት ሜትር ነው፣ የተዋጣለት ዲዛይን ነው። ሲመለከቱት architecture ኡ በጣም ግሩም ነው። Whereas the covenant is not there። እኔ ዛሬ እነግራችኋለሁ፣ ከተዋጣለት አሰራር ይልቅ ኪዳናችሁ ያለበት መሰዊያ ይበልጣል። ከተዋጣለት እግዚአብሔር ካለኝ አንድ ነገር ልንገራችሁ። ይሄንን ቤት ትልቅ ያደረገው የቀድሞ design is much better than ካሁኑ ዲዛይን። ትልቅነቱ restore ይደረጋል። ዲዛይኑ መስተካከል አለበት። ዲዛይኑ መስተካከል አለበት። ታዲያ መጽሐፉ ሲናገር አካዝ ይሄንን አደረገና አስወጣው አለ። Original ኡ is so archaic, forget it። አዲስ አለ፣ ሌላው ዓለም ላይ ያየውን ነገር። ከዛ ሲወርድ እንዲህ ይላል። ንጉሥ አካዝም እንደዚህ ይላል፣ ከመቅደሱና ከመሰዊያው ከእግዚአብሔር ቤት መካከል ፈቀቅ አድርጎ በመሰዊያው አጠገብ በሰሜን በኩል አኖረው። Expiry date ጻፈበት። ከዛ መጽሐፍ ሲናገር ንጉሥ አካዝ የሚቃጠለውን የጠዋት መስዋዕት፣ የማታውንም የእህሉን ቁርባን፣ የንጉሱንም የሚቃጠለውን መስዋዕት፣ የእህሉንም ቁርባን፣ ለሀገሩም ሕዝብ የሚሆነውን የሚቃጠለውን መስዋዕትና የእህሉን የመጠጡን ቁርባን በታላቁ መሰዊያ ላይ አቅርብ። የሚቃጠለውንም መስዋዕት ደም ሁሉ የሌላውንም መስዋዕት ደም ሁሉ እርጭበት። የናሱ መሰዊያ ግን እኔ እጠይቅበት ዘንድ ይሁን ብሎ ካህኑን ምን አለ ይላል? አዘዘው። Imagine all the religious things፣ ታደርግ የነበረውን ነገር ሁሉ በአዲሱ ምን አድርገው አለና ያኛውን ግን የናሱን ግን አለ እኔ ስፈልግ ምን እልበታለሁ? እጠይቅበታለሁ። ስለዚህ እሱን በጥግ ላይ አስቀምጠው፣ ይሄንን ግን እኔ ለህዝቡ ይሄንን አስለምድልኝ፣ ይሄ ይሁን አለው ይላል። By the way መጽሐፉ ሲናገር ታውቃላችሁ፣ መጽሐፍ ሲናገር ከዚህ ስህተት የተነሳ ይላል እግዚአብሔር በኢየሩሳሌም ላይ የሐሳብ ለውጥ ላያመጣ የመጨረሻ ፍርድ ወሰነ። Why? ለምን? ይሄም መሰዊያ ያም መሰዊያ ምንድን ነው ልዩ ያደረገው ታውቃላችሁ? መጽሐፍ ቅዱስ ሲናገር ከዚህ መሰዊያ ውጪ ማንም ሌላ መሰዊያ ምን አይበል ብሏል? አይስራ፣ duplicate ም አያደርግ። Let alone ማባረር ቀርቶ ማስወጣት ቀርቶ። Why? የእስራኤል የጠቅላላ ጉባኤው ደህንነት ያለው መሰዊያው ላይ ነው። You know what? በዓመት አንድ ጊዜ የኃጢአታቸውን ስርየት የሚያገኙት እዚህ መሰዊያ ላይ በሚታረድ ደም ነው። መሰዊያውና መስዋዕቱ ካልተጋጠመ እግዚአብሔር አይቀበለውም። አሁን ንጉሱ እያደረገ ያለው ትልቅ ስህተት መሰዊያውንና መስዋዕቱን ሊጋቡ የማይችሉትን ሊያጋባ ሲሞክር፣ ስርዓቱ እኮ አለ፣ እግዚአብሔር ግን እንዴት ይዋጥለት? System ኡ አለ፣ የሚጮህ ነገር የሚሯሯጡት እኮ ነገሮች አሉ፣ ግን እንዴት ይሆናል? ምክንያቱም እግዚአብሔር እኮ በ blueprint ኡ እንጂ የሚሰራው በደማስቆ blueprint አይሰራም። ስለዚህ የግድ ይሄ ነገር መስተካከል ነበረበት። Listen to me, do you know ይሄ መሰዊያ መጽሐፍ ቅዱስ ሲነግረን የክርስቶስ መስቀል ሚስጥር እንደሆነ፣ የዓለምን ሁሉ ኃጢአት ያስወገደው በግ የታረደው ምን ላይ ነው? መስቀል ላይ ነው። የሚደንቃችሁ ለካ እግዚአብሔር እንደዚህ በጣም ትልቅ ትኩረት ሰጥቶ duplicate ም እንዳይደረግ ያለው ብቸኛ የደህንነቱ መንገድ የልጁ የክርስቶስ ደም የሚፈስበት የመስቀል መልእክት ስለሆነ ነው። You see, እግዚአብሔር ያጸደቀው በቤቱ በክርስቶስ ኢየሱስ አካል ውስጥ ያጸደቀው ብቸኛ መሰዊያ አሰራር is the cross። ሌላ አሰራር የለውም። ሌላ የሆነ የምንዋሰው ነገር የለም። የእግዚአብሔር የጸደቀ አሰራር ክርስቶስ ብቻ ነው። የእግዚአብሔር የጸደቀ መልእክት ክርስቶስ ብቻ ነው። የሆነ ቦታ ሄደን የምንዋሰው ቴክኖሎጂ የለንም። የትልቅነታችን ልክ is Christ። ትልቅነታችሁ የዚህች ቤተ ክርስቲያን ትልቅነት ያለው ስትራቴጂዋም structure ዋም ቴክኖሎጂዋም ላይ አይደለም፣ the message of Christ ነው።
The message of Christ, the cross, what he has done for us፣ ከእርሱ የተማርነው ነገር ነው። የትልቅነታችን ዋነኛ መሰረታችን መሰዊያው እሱ ነው። You see፣ አንዳንድ ጊዜ ግን እንሳሳታለን። ትልቅነት የሚገኝበት መሰዊያ ከዛ የሚመጣ ይመስለናል። We think ከሆነ ቦታ ላይ duplicate የምናደርገው ነገር እዚህ ጋር መጥቶ የሆነ ትልቅነት፣ believe me፣ የዚህ ቤት ትልቅነት is the way you've been talking about Christ። እዛ ነው። መጽሐፍ ቅዱስ አካዝ ይህንን ነገር ሲያደርግ አላወቀም፣ አላወቀም። መማር የነበረበት ነገር ነበረ። ከዛ በፊት የሆነ የተደረገ ስህተት ነበረ። በታሪክ የሚታወቅ ነገር አለ። ብዙዎቻችሁ ታውቁታላችሁ። አንድ ወቅት ላይ ሮብዓም የተባለ ንጉሥ በነገሰ ጊዜ ኢዮርብዓም የተባለ ሰውዬ መጥቶ ጥያቄ አነሳበት። በንግግርና በምላሽ አለመስማማት ለሁለት ከተማ ለሁለት ሲከፈሉ ኢዮርብዓም ቁጭ ብሎ አሰበ። የእስራኤል ትልቅነት የቱ ጋር ነው ያለው ብሎ ቁጭ ብሎ ማሰብ ጀመረ። እና ሲያስብ ንጉሥ ዳዊት ነው ሲል አይ አይ አይደለም፣ ሰለሞን ነው አይደለም፣ military ው ነው አይደለም። ቁጭ ብሎ እያሰበ ነው። ሲያስብ መቼም inspiration ከሁለት ቦታ ነው የሚመጣው፣ ወይ ከመንፈስ ቅዱስ ወይ ከሰይጣን። ብልጭ አለለት። እረ አለ፣ የእስራኤል ትልቅነት መሰዊያው ነው አለ። የእስራኤል ትልቅነት መሰዊያው ነው። ዳዊት ሞቶ የማይበተነው፣ ሰለሞን ሞቶ የማይበተነው፣ ኢዮርብዓም ሞቶ የማይበተነው፣ ማንም ቢሞት የማይበተነው ትልቅነቱ ያለው መሰዊያው ላይ ነው። ስለዚህ እንደዚህ አለ፣ እንዲህ አለ፣ የዳዊት መሄድም የሰለሞንም መሄድ የኢዮርብዓምም መሄድ የማንም መሞት የማንም መነሳት የማንም መኖር የማንም አለመኖር የሆነ ነገር አይደለም ትልቅነታቸው አለ፣ መሰዊያው ነው። ስለዚህ እንዲህ አለ፣ ኦኦ ፕሮግራም እናውጣ አለና መሰዊያ ሰራ ይላል። ሌላ መሰዊያ ሰራና እንዲህ አለ፣ the same kind of altar built አደረገ። ከዛ በኋላ እንዲህ አለ፣ እስራኤል ሆይ አለ፣ ወደ ኢየሩሳሌም እግዚአብሔር ወደ መረጠው ወደ ትክክለኛው መሰዊያ ሄዶ ለዛ መስዋዕት ማቅረብ ይበዛባችኋልና ከምትደክሙ እዚህ ጋር የተሰራላችሁ መሰዊያ adapt አድርጉ አለ። መጽሐፍ ታዲያ ሲናገር እንደዚህ ይላል፣ አንድ በቤርሳቤህ አንድ በዳን ተከለላቸው። የእስራኤልም ልጆች ይላል መጽሐፍ ቅዱስ በእግዚአብሔር ፊት አመነዘሩ። ምክንያቱም ከ original ፕሮግራም ወጥተዋል። ስሙኝ፣ የ church ትልቅነቷ የክርስቶስ መልእክት ነው። የ church ትልቅነቷ is not the leadership። የ church ትልቅነቱ የኔና የፓስተር መኖር የእንትና መኖር አይደለም፣ የክርስቶስ መኖር ነው። የ church ስኬቷ is Christ, the message of Christ። ግን አሁን በጣም ትልቅ ነገር ተሳሳተ። አክዓብ ከጀርባ ሄዶ የተሰራውን ታሪክ አይቶት ቢሆን ኖሮ እንዴት ጥሩ ነበረ። መጽሐፍ ሲናገር እንዲህ ይላል፣ እከሌም ንጉሥ ነገሰ፣ በይሁዳም ይሄን ያህል ዓመት ነገሰ፣ በአባቱ በዳዊት መንገድ ሄደ፣ በእግዚአብሔር ፊት ቅን አደረገ እንደሚባል ዳዊት የጥሩ ነገር ስታንዳርድ እንደሆነ መጽሐፍ ሲናገር ታውቃላችሁ። ናባጥ ደግሞ የመጨረሻ የክፋት እንትና ኢዮርብዓም፣ የናባጥ ልጅ ኢዮርብዓም በሄደበት አመፅ ሄደ፣ እስራኤልን ባሳተበት ተከተለ እየተባለ የኢዮርብዓም ደግሞ የስህተት ስታንዳርድ ሆነ። ምንድን ነው ልዩነታቸው ስል ዳዊት መሰዊያውን ይወዳል፣ ኢዮርብዓም መሰዊያ duplicate ያደርጋል። ምን እያወራኋችሁ ነው? መሰዊያው የሚያሳየው መልእክቱ መስቀሉን ነው። ትልቅ ስህተት ልንሳሳት የምንችለው እኔ እናንተ ምን እንደሆነ ታውቃለህ? በ life ኣችን Christ ን center ያላደረገ system ውስጥ መግባት። Lifetime ከክርስቶስ ኢየሱስ ውጪ ሌላ ትልቅነት የለንም። የ church ትልቅነቷ፣ የራእይ ትልቅነቱ ያለው is in Christ። እኔ ጌታ እኮ ያለኝን የምነግራችሁ የዚህ ቤተ ክርስቲያን ትኩረቷ እንዳለ ክርስቶስ እና ክርስቶስ ብቻ የሚሆንበት፣ ወሬው Christ፣ ንግግሩ Christ፣ character ኡ የ Christ፣ ጨዋታው የክርስቶስ፣ ስሪቱ ክርስቶስ፣ አሰራሩ ክርስቶስ፣ structure ኡ ክርስቶስ፣ system ኡ ክርስቶስ ወደ መሆን restore እግዚአብሔር ያደርጋቸዋል። Totally አንድ ሰው ዛሬ decide ማድረግ አለበት። ከደማስቆ የምንዋሰው መሰዊያ አይኖርም። የትልቅነታችን blueprint ክርስቶስ ነው።
የትልቅነታችሁ፣ እመኑኝ፣ national international ከፍ የሚያደርጋችሁ ትልቅነታችሁ is the cross. I tell you, የትልቅነታችሁ ነገር ልክ የሚለካው በዚህ ቤትም አይደለም፣ በያዛችሁትም ንብረት አይደለም። God is with you. እግዚአብሔር አብሯችሁ ሆኖ ለብዙ ነገር አብቅቷችኋል። ግን ከዚህ በኋላ ትልቅነታችሁ የሚለካው በያዛችሁትም በምትይዙትም ሳይሆን when you restore Christ Jesus in this house፣ ክርስቶስና ክርስቶስ በዚህ ቤት ሲመለስ፣ ክርስቶስና ክርስቶስ ሲነገር፣ ድሮ ድምፅ ወደ መሆን ያመጣችሁ message፣ ድሮ እኮ Christ እኮ በጣም ጎልቶ ስለታየ፣ ክርስቶስ እኮ ወደድክም ጠላህም international ያደርጋል። Bible ምን እንደሚል ታውቃላችሁ ስለ ክርስቶስ? He is the desire of nations. Nation ኖች እኮ ክርስቶስ የሚነገርበት ቦታ ላይ desire ኣቸው ሁሉ ይነሳል። ወደዛ እንሂድ ይላሉ። When Christ is focal point፣ ጸልያችሁ አይደለም international የምትሆኑት፣ adapt አድርጋችሁ አይደለም international የምትሆኑት። የአካዝ ስህተቱ ደማስቆ ሲሄድ ሌላ blueprint አይቶ መጣ። ያንን ነገር እዚህ ጋር ካልገጠምነው፣ አንዳንድ ጊዜ ስንሄድ በመንገድ ላይ የስኬት መንገዶች ተብሎ እንዲሰጡናል። 10 የስኬት መንገድ የሚል መጽሐፍ ስናይ እሱን ይዘን ስኬት የኔ ነው እንላለን። ከዛ በኋላ የትልቅነት መንገድ ደግሞ 10 ያሳዩን። ሰው ሁሉ የሚነግረን ትልቅ መሆን ነው። ትንሽ መሆን የሚነግረን ሰው ጠፋ። Whereas Christ ጋር ስትሄዱ ግን የሁሉ ትልቅ ሊሆን የሚፈልግ ሁሉ ትንሽ ይሁን። የሁሉን እግር በማጠብ ትልቅነት አገኘ። ለሁሉ በመሞት ንግስናን ተቀበለ። እስከ ሞት በመታመን ያለ ልክ ከፍ ከፍ አለ። ወደ ሲኦል በመውረድ እግዚአብሔር የወረደውን ያህል ያለ ልክ ከፍ ከፍ አደረገው። When Christ is restored ትልቅነት እዛ ውስጥ ነው። You see, ዓለም ግን ዓለም ብቻ አይደለችም። Church ኦች ብቻ አይደሉም። ትልልቅ መሪዎቻችን ዛሬ የሚሉን ነገር ትልቅነት ያለው እንዲህና እንዲህ በማድረግ ውስጥ ነው። ስፋት ያለው እንዲህና እንዲህ ነገር በማድረግ ውስጥ ነው። ይህን ከዚህ ጋር ብታጋጨው፣ ይሄን እንዲህ ብታደርገው፣ ይሄን እንዲህ ብታደርገው እንዲህ ትሆናለህ ነው የሚሉን። እግዚአብሔርስ ሲባል መሰዊያዬንና መስዋዕቱን ብትጠብቀው you shall be great nation። መሰዊያውና መስዋዕቱን ብትጠብቀው፣ መሰዊያ ባትቀይርብኝ፣ መስዋዕቱንም ባትረሳብኝ፣ ሌላ duplication ውስጥ ባትገባ ወይም ደግሞ replace ባታደርገው፣ then your greatness will always follow you። እግዚአብሔር ለዚህ ቤት መልእክት አለው። እግዚአብሔር ለእናንተ መልእክት አለው። አጠገባችሁ ያለውን ሰው restore ይደረጋል በሉት። እኔ ብቻ አይደለሁም restore የምደረገው። The cross will be restored. The message will be restored. The character of Christ will be restored. የክርስቶስና የክርስቶስ የሆነ ነገር restore ይደረጋል። I see ትልቅ ነገር ስለሚታየኝ ነው የምነግራችሁ። እውነቴን ነው የምላችሁ። It's an opportunity to be among you. እዚህ ቦታ ላይ በመገኘት እኔ እኮ I'm lucky. You know why? በጣም ቆንጆ church ውስጥ ስለተጋበዝኩ አይደለም። Because destiny ው ትልቅ የሆነ generation ስለሆናችሁ። The very fact that I am sent to this church tells me that there is something going on in this church. ግን በቃ ትልቅነታችሁ፣ ጌታ እንዲህ አለኝ፣ ትልቅነታችሁ ያለው መሰዊያውንና መስዋዕቱን restore ካረጋችሁ፣ no amount of intelligence, no amount of technology, no amount of technique, no amount of brightness or smartness would ever give you greatness. Christ፣ የክርስቶስ ልብ፣ የክርስቶስ ፍቅር፣ የክርስቶስ character፣ የክርስቶስ ችሎታ፣ የክርስቶስ ንግስና፣ የክርስቶስ ግነት በግላችሁ በሉት፣ በማህበራችሁ በሉት፣ 20 years from now ክርስቶስ፣ if you keep this፣ እንዴት ትልቅነት እንደሚመጣ። You know, የኔና የእናንተ ሞዴል ኢየሱስ አይደል? We need to restore him back. Listen, ታዲያ ይሄ መሰዊያ እንደዚህ ሆኖ ሲቀጥል እኮ እግዚአብሔር ኢዮርብዓም ፕሮግራሙ ቴክኖሎጂው መጣለትና duplicate አደረገና የእስራኤልን ልጆች ሁሉ ከዛኛው ከእውነተኛው መሰዊያ ሲያርቃቸው እግዚአብሔር በመሃል አንድ ነቢይ ከማይታወቅ ሰፈር አስነሳ እና go and tell them፣ እንደውም ትንቢት ንገረው ለመሰዊያው አለው። ለመሰዊያው እኮ ነው ትንቢት ንገረው። እስቲ አጠገባችሁ ያለውን ዛሬ ትንቢት እንነግረዋለን ለመሰዊያው በሉት። ይሄ duplicate ለተደረገው መሰዊያ ትንቢት እንነግረዋለን። መሰዊያው ላይ ሂድና ጩህ አለው። መሰዊያ መሰዊያ ሆይ ብለህ ጩህ አለው። And then መሰዊያው ምን ይሰማል? መሰዊያው እኮ ግዑዝ ነው።
ግን እግዚአብሔር ሲናገር ይሰማል። መሰዊያው እኮ ግዑዝ ነው፣ የተሰራ አንድ duplicate የተደረገ ነው። ከዛ ግን እንደዚህ አለ፣ በማይሆን መንገድ demon ኦች inspire ባደረጉት መንገድ የተሰራ መሰዊያ ስለ መሰዊያ ሆይ፣ መሰዊያ ሆይ ስማ ሲለው መሰዊያ አማራጭ የለውም፣ ሰማ። ከዛ እንዲህ አለው፣ በአንተ ላይ የሚያጥኑብህና የሚሰውብህ እነርሱ ነቢያቶች ሳይቀሩ በአንተ ላይ ይቃጠሉብሃል፣ አንተም ትሰነጠቃለህ አለው። ምን እንዳለኝ ታውቃላችሁ? ጌታ ይህን ያስተማረኝ ጊዜ እንዲህ አለኝ፣ በሕዝቤ መካከል ከክርስቶስ ኢየሱስና ከመስቀሉ ውጪ የስኬትና የትልቅነት መንገድ የሚደረግ ነገር ሁሉ ተሰንጥቆ ይወጣል። The church will be restored back to the cross and the message of Christ Jesus. ተሰንጥቆ ይወጣል። አማራጭ የለም። ትሰነጠቃለህ አለው። You shall be destroyed. የጊዜ ጉዳይ ነው እንጂ አለው። ከዛ ደግሞ ነቢዩ ሲናገር በላይህም ላይ የሚሰውብህ ሁሉ ሳይቀሩ ምን ይሆናሉ? አጥንታቸው ይቃጠልብሃል። መጽሐፍ ታዲያ ሲናገር ገና ነብዩ እየተናገረ እያለ ኢዮርብዓም የተባለው የመጀመሪያው ሰው በመሰዊያው ላይ ሆኖ መስዋዕት እያደረገ ነበርና ከዛ መጨረሻ ላይ ልክ እየተናገረ እያለ ኢዮርብዓም እንዲህ አለ፣ ያዙት ብሎ እጁን ዘረጋ ይላል። እጁን መመለስ አቃተው ይልና በዛው ሰዓት ይላል መጽሐፍ ቅዱስ መሰዊያው ምን አለ? ተሰነጠቀ። ታዲያ ታውቃላችሁ ከብዙ ዓመት በኋላ፣ ከሶስት generation ከአራት generation በኋላ ኢዮስያስ የሚባል አንድ ንጉሥ ተነሳና መጽሐፍ ቅዱስ በእስራኤል ምድር ታይቶ የማይታወቅ revival አደረገ። መሰዊያዎችን አቃጠለ፣ የበኣል ነቢያቶችን አጠፋ። እንዲህ እንዲህ ይልና ከዛ መጨረሻ ላይ አንድ ሰዓት ሲመጣ መሰዊያውን ፊት ለፊት አየው። ከዛ እንዲህ አለ፣ ይሄ መሰዊያ ምንድን ነው ሲል ኢዮርብዓም ያሰራው መሰዊያ፣ ያኔ ነብዩ መጥቶ በተናገረው ትንቢት መሰንጠቅ ጀምሮ ስራ ያቆመ መሰዊያ ነው ሲሉት፣ የታሉ ከዛ በኋላ የበኣል ነቢያቶች የተቀበሩ የቱ ጋር ናቸው ሲል እዚህ ጋር ናቸው። መቃብሯቸው ውስጥ ያለ አጥንት አስወጥቶ ሳያውቅ እላዩ ላይ አቃጠለና አንድ መቃብር ጋር ሲደርስ የዚህስ መቃብር ባለቤት ማን ነው? ማን ነው ሬሳው አስከሬኑ ሲል ይሄማ አሉት አሁን የምታደርገውን የተነበየው ነቢይ መቃብር ነው። I would rather die like this. ክርስቶስንና ክርስቶስን ሰብኬ ብሞት ይሻለኛል ሌላ ስትራቴጂ መጥቻ ይዤ ከምኖር። You see, እግዚአብሔር ዛሬ ድምፅ አለው። To be specific, የዚህ ማህበር የእናንተ ራእይ የእናንተ ጉዳይ ትልቅነት ያለው ክርስቶስ እና መስቀሉ ላይ ነው። የክርስቶስ character፣ የክርስቶስ መልእክት፣ የክርስቶስ መስቀል ከመጀመሪያ የምታውቁት ሲቃጠል የነበረው። አንድ ነገር ልጨምርላችሁና እኔ ልጨርስ። መጽሐፍ ሲናገር ምን እንደሚል ታውቃላችሁ? ማንኛውንም መስዋዕት፣ ማንኛውንም የሚቃጠል ነገር፣ ማንኛውንም ለመቅደስ የምትጠቀሙበትን እሳት አለ እግዚአብሔር ከፈለግከው ቦታ አንድደህ እንዳትመጣ ከዚህ መሰዊያ ብቻ እንዲነድ ብሏል። ምን ማለት እንደሆነ ታውቃላችሁ? Even የአሮን ልጆች ኢዮናዳብና አብዲዩ ናቸው። ከሰፈር ምን አመጡ ይላል። ከቅናት የተነሳ እሳት ይዘው መጡና ከሰፈር ሊሰዉ ሲሉ ከሰማይ እሳት ወርዶ ምን አላቸው? በላቸው። ከዛ እግዚአብሔር ወደ አሮን ሄደና እንዳታለቅስ አለው። ያንተም ልጆች ቢሆኑ አልምራቸውም በመሰዊያዬ ከመጡ። ምንም አይነት እንግዳ እሳት መቀጣጠል አይችልም። ቅድስተ ቅዱሳን የሚገባ እሳት መሰዊያው ላይ የነደደ እሳት ከዛ እኮ ከሰል ተይዞ ነው። ቅድስት ውስጥ ዕጣን የሚቀረብበት እሳት ከመሰዊያው የተወሰደ እሳት ነው። ምንም አይነት መቅደስ ውስጥ ያለ ነገር የሚቀጣጠልበት እሳት ከየት የተወሰደ ነው? Nothing. ከክርስቶስና ከመስቀሉ ስራ ውጪ የሆነ ነገር church ውስጥ መግባት አይችልም። የ church strategy ዋ፣ structure ዋ፣ የ church አሰራሯ፣ አደራረጓ፣ name it, whatever is Christ and Christ። ክርስቶስ ያላጸደቀው ነገር ሁሉ ይሰነጠቃል። አጠገባችሁ ያለውን ሰው ክርስቶስ የሌለበት ይሰነጠቃል። የክርስቶስ ባህሪ የሌለበት ይሰነጠቃል። የክርስቶስ ትምህርት የሌለበት ይሰነጠቃል። የክርስቶስ የመስቀል ምስጢር የሌለበት ነገር ሁሉ ምን ይላል? Even in your life እስቲ confess አድርጉ። እኔም ህይወት ላይ በሉ፣ Christ ን የማያሳይ ነገር ይሰነጠቃል። Christ ን የማያሳይ ነገር ይፈሳል። ክርስቶስን የማያንጸባርቅ ነገር ይፈሳል። እግዚአብሔር ዛሬ ይህችን church እየጠራ ነው። It is your time. It is your time. እግዚአብሔር ለትልቅ ነገር እየፈለጋችሁ ነው። እግዚአብሔር ለሰፊ ነገር እየፈለጋችሁ ነው።
ለሚፈልጋችሁ ሰፊነት፣ I tell you፣ የሌሎች ሰፊነት አይመጥነውም። ለእናንተ ለትልቅነታችሁ የሌሎች ትልቅነት ስለማይመጥነው duplicate ማድረግ አትችሉም። ለዚህ ቤት specifically እግዚአብሔር የሰጣችሁ ዲኤንኤ አለ። ያ ዲኤንኤ ክርስቶስና መስቀሉ ነው። የክርስቶስና የመስቀሉ ጉዳይን ዲኤንኤን የተዋችሁት ቀን ካንሰር ይፈጠራል። ዲኤንኤያችሁ Christ ና መስቀሉ ነው። When you restore that DNA, life ይበዛል። እውነቴን ነው የምላችሁ፣ ሰፊ ነገር ከፊት ለፊታችሁ አለ። የከተማዋ ድምፅ መሆን ያንሳል። እግዚአብሔር ከከተማ ድምፅነት በላይ የሀገር ድምፅ ያደርጋችኋል። How? ከደማስቆ በተዋሳችሁት መሰዊያ? No, already የሰጣችሁ አለ። Already የሰጣችሁ አለ። Stick with that, stay with that, restore that one። ብርሃናችሁ ፈጥኖ ትልቅነታችሁ በፍጥነት ወደ እናንተ ይመጣል። በነገራችን ላይ እግዚአብሔር በመሰዊያውና በመስዋዕቱ compromise አያደርግም። Never. Historically እግዚአብሔር ታይቷል። አንድ ጊዜ እንደዚህ ያለው ሙሴን፣ የእስራኤል ልጆች ጠማን ሲሉ፣ okay ከጠማቸው ከአለቱ ውሃ ስጣቸው አለ። እንዴት ልስጣቸው ሲል አለቱን ምን በለው? ምታው አለው። It's okay. መታውና አለቱ ምን አላቸው? አጠጣቸው። ከብዙ ዓመት በኋላ እንደገና ውሃ አሉት። ከዛ እግዚአብሔርን ሄዶ እንዴት ላደርግ ሲል እኔ ስትራቴጂ ቀይሬ አላውቅም አለው። አሁንም አለቱ ጋር ይሄዳል። ከዛ ምን ላድርግ ሲለው ለአለቱ ተናገረው ምታው አላለውም። አለቱ ስንቴ ነው የሚመታው? Christ ስንቴ ተመታ? ከዛ በኋላ እኮ አይመታም። ከዛ በኋላ confess ነው የሚደረገው። ከዛ በኋላ confess ይደረጋል አይደል? ምታው አለው። You know what? እግዚአብሔር ስትራቴጂ አልቀየረም። አሁንም compromise የማያደርገው ነገር even ለሙሴ እንዲህ አለው። ከዛ ሙሴ ተበሳጨና ምን አለው ይላል። And then እግዚአብሔር በመሃል ገባና "Who do you think that you are to strike my rock?" How ይላችሁ፣ የፈለገ ክብር እዩ፣ የፈለገ ትልቅ ሁኑ፣ የፈለገ ከእግዚአብሔር ጋር በመልካምነት ውስጥ ጥገቡ፣ የፈለገ አብራችሁት ክረሙ። When it comes to Christ, God is not compromising። ሙሴ አብሮት ከርሞ ፊቱ አብረቅርቆ ጨርሶ ምን ብሎ ከዛ ሙሴ በህዝብ ጭቅጭቅ መካከል ምን አለው? መታው። ሲመታው እግዚአብሔር መጣና እንዲህ አለው፣ "I'm really sorry፣ የማይነካ ነክተሃል፣ የማይደረግ አድርገሃልና አብረህ መግባት አትችልም።" Why ሲባል ሙሴን እኮ ጠልቶት አይደለም። When it comes to the rock, which is Christ, there is only one thing። ስለ ሁላችን በደል ተመታ፣ ስለ ኃጢአታችን ቆሰለ። እግዚአብሔር የሁላችንን ነገር በእርሱ ላይ አኖረ። He smote him፣ መታው። አንድ ጊዜ ክፉ አመታት፣ የሁላችንን ነገር ተሸክሞ ተመታ። ከዛ በኋላ ግን confess ይደረጋል እንጂ ድጋሚ አይመታም። መቼ ነው ተሳስተን የምንመታው ካላችሁኝ፣ እንደ ሙሴ አይነት situation ውስጥ ስንገባ ሳናስበው ልንመታው እንችላለን። በክርክር በጭቅጭቅ ሳናስበው። ግን እግዚአብሔር ለዚህ ቤተ ክርስቲያን I tell you ደርሷል። እውነቴን የምላችሁ ደርሷል። This is your chance. This is your chance. This is your chance. This is your chance. ተሐድሶውን ማስቀጠል this is your chance። የታረደው በግ፣ የተመታው ክርስቶስ ከኛ አጀንዳ ይበልጣል። የሞተው ክርስቶስ ከኛ አጀንዳ ይበልጣል። ከሁላችን ይበልጣል። እግዚአብሔር ትልቅ ማየት የሚፈልገው የተከፈለውን ዋጋ የሚያህል ምላሽ ስንሰጥ ነው። You know, he has paid a lot. The pain is his. The shame was his. Everything that he undertook. የወሰደውን ሁሉ የወሰደው ሁሉን ወስዷል። አንዴ ተመቷል፣ ደግሞ አይመታ።
አንዴ ተመቷል፣ ደግሞ አይመታ። አንዴ ተሰርቷል መሰዊያው፣ ሌላ duplicate አይደረግበት። This is your chance። እግዚአብሔር ወደዚህ ለመመጣ I was praying and I said, "Why, why, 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 why?" ለምን? But I have to speak. I tell you, ዛሬ የጨከነ ሰው ከዚህ ቤት ይነሳ። መሰዊያውም duplicate አይደረግም፣ መስዋዕቱም አይመታም። All together Christ ና Christ ብቻ የሚገዝፍበት ነገር ይደረጋል። ክርስቶስና ክርስቶስ ብቻ የእርሱ character የሚደግፈው ነገር ይደረጋል። የከፈለውን ዋጋ የሚመጥን ምላሽ እንሰጣለን። የከፈለውን ዋጋ የሚመጥን ምላሽ ከዚህ ጉባኤ እግዚአብሔር ይፈልጋል። Hello, Jesus is watching። ደስ የሚለው ታውቃላችሁ፣ ስለሚወዳችሁ እኮ ነው interfere የሚያደርገው። እውነት ስለሚወዳችሁ interfere እያደረገ ነው። This is your chance። ዛሬ እኮ የምትወስዱት እኮ ወራዊው የሳምንታዊው ነገር it's not something የተለመደ ልምምድ መሆን የለበትም። This is your chance። ስለ እናንተ እኮ ብሎ እንኩ ያለው እኮ ነገር ጨዋታ አይደለም። He has paid a price. He has paid a price. Do we dare enough ይህን የመሰለ ዋጋ ለመውሰድ humble ሳንሆን? Do we dare enough to take such a time? Shape ሳንስተካከል፣ positioned ሳንሆን? I tell you, የዚህ ቤት ትልቅነት ገና በሚመጡት ዓመታት አለ። ደግሜ ነው የምነግራችሁ። እግዚአብሔር ያለኝን ነው የምነግራችሁ። የከተማ ድምፅ ብቻ አይደለም፣ የሀገር ድምፅ ገና ትሆናላችሁ። የት የድምፃችሁ ትልቅነት megaphone ኣችሁ is the cross። ማስተጋቢያ የገደል ማሚቷችሁ የክርስቶስ መልእክት ነው። ወደዚህ ቤት ሲታይ character ኣቸው Christ፣ ጨዋነታቸው እንደ ክርስቶስ፣ ወሬያቸው ክርስቶስ፣ አመራራቸው የክርስቶስ አይነት፣ አጯጯሃቸው የክርስቶስ አይነት፣ አሰራራቸው Christ፣ ሴት በቃ ሁሉ ነገራቸው structure ኣቸው Christ፣ ምንም ነገራቸው Christ ወደሚባልበት restoration እግዚአብሔር ያስገባቸዋል። I tell you, ዛሬ this is your day, this is your day። ምንም ይሁን ምንም ያለውን አይደለም እኔ የማየው፣ ሊሰራ ያሰበውን የእግዚአብሔርን ድምፅ ሰምቻለሁ። If you dare enough ጨክናችሁ ወደዚህ እንመለሳለን። Duplication ኑንም እናቆመዋለን፣ ሪሙቫሉንም እናቆመዋለን። እንመለሳለን ወደ ክርስቶስ እግር ወደ ማጠብ። ሞቶ የነገሰ ጌታ እያመለክን ነው። ወድቆ ያነሳ ክርስቶስ እያመለክን we can't afford በሌላ way ለመነሳት፣ we can't afford በሌላ መንገድ ለመንገስ አንችልም እንጂ አልተፈቀደልንም። ሞዴሉን ብትገጥሙት compatible ስላልሆነ malfunction ይሰራል። No, I wish I could have something እዚህ ጋር ማጠብ ብችል። This is the way Christ ያደረገው። አጥቦ እኮ ነው፣ አጥቦ ነው፣ ወደ ታች ወርዶ እኮ ነው አይደለ እንዴ? እጀ ጠባቡን ሰጥቶ ነው። አስተምሮ እኮ ብቻ አይደለም፣ ይህን ልውሰድ ለሚል ያንንም ስጠው ብሎ መጨረሻ ላይ እንውሰድብህ ሲሉት እንዴ አላለም እኮ። Go ahead. Why? Greatness is in this kind of life. This is your chance. This is your day. እግዚአብሔር ወደ እናንተ የመጣበት ቀን ነው። Imagine እንደዚህ አይነት life የኖረ እንዴት ሀገር ላይ አይሰማም? እንዴት ሀገሮች አይሰሙትም? Yes, deposit ኣችሁ ይሄ ነው። This is what I can say ዛሬ።
ስሜህ ልግደልህ? Jesus was like that. እንዲህ አለው፣ ስመህ ገደልከኝ ወዳጄ እኮ ነው ያለው። To that point ይችልበታል ኢየሱስ፣ ይችልበታል ኢየሱስ። ተስሞ መሞት ይችላል። አጠገባችሁ ያለው ተስመን እንሞታለን በሉት። Greatness is there. ውይ በመንፈሴ እኔ feel የማደርገውን ብታደርጉ፣ ለእናንተ የተዘጋጀ ጉዳይ እኮ ስላለ ነው እኔ እንዲህ የምነግራችሁ። I'm a messenger ለእናንተ። እስከዛ ድረስ እንሄዳለን እንጂ፣ እስከዛ ድረስ እንገባለን እንጂ short ም አንሆንም። ምክንያቱም በፍጹም መሰዊያ duplicate አናደርግም። በፍጹም ከሌሎች ተውሰንም መሰዊያ አናስገባም። No, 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 no። ለእኛ የሚሰራው መሰዊያ መስቀል ነው። ለእኛ የሚሰራው መሰዊያ Christ ነው። This is your chance. This is your chance. Church, listen to me. Christ and Christ alone shall be the king of this house. ክርስቶስና ክርስቶስ ብቻ ይገናል። እሱ ትልቅ፣ እኛ ሁላችን ልጆች። እሱ ኃያል፣ እኛ ሁላችን የእርሱ ኃያላኖች እንሆን ዘንድ እግዚአብሔር ይወዳል። እንግዲህ ከዚህ ቤት ስትወጡ እግር ማጠብ ጀምሯል። God is with you. ታውቃላችሁ፣ እግዚአብሔር በአንድ ነገር ላይ serious ሆኖ እንደማይለቅ የማውቀው በምን? መልእክተኛ አያሳጣም። ሲጨክን መልእክተኛ አያሳጣም። እየሄድክ ራሱ ይከተልሃል። እየሮጥክበት እሱም ይሮጣል። He chase you after till he gets you. Why? ዛሬ አልታይ ያለን ትልቅነት እሱ አይቶታላ። በትልቅነት ውስጥ ዛሬ እዛ ጋር እንደርሳለን የምንለውን ነገር ሁሉ ከኛ በፊት አይቶ መዳረሻውን ሁሉ መሰላሉን ሰርቶልናል። Even መሰላሉ እንኳን ቢጠፋብን እግዚአብሔር እንደምንም ብሎ አደናቅፎን፣ you know፣ ነጮቹ ሲናገሩ እንዲህ ይላሉ፣ "Without knowing stumbling, I reach to my destiny." በጎ አይደል እግዚአብሔር እንዲህ ሊያደርግ መጥቷል። አናሳልፍም በሉት። አጠገባችሁ ያለውን ሰው ይንቻስ አናሳልፍም። I am done. ከዚህ በኋላ እግዚአብሔር ይሄን ያደረጋችሁ ጊዜ ብርሃናችሁ ፈጥኖ ይወጣል። ከተማችሁ መሸከም የማትችለው ክብደት ቤታችሁ ላይ ይጨመራል። ሀገራችሁ የምታደምጠው ድምፅ ከእናንተ መሃል ይወጣል። ለዘመናት የሚነገር ነገር ይጻፋል። Even ከሞታችሁ በኋላ መቃብራችሁ ሲታይ ይሄን የተነበየው እሱ ይባላል። I'm okay. ጨረስኩኝ። And then it's your place. Go ahead, my dear.